አሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ሆይ? ሁላችሁንም ሰላም ሰላም ብያለሁ። የዛሬ ቪዲዮ ደግሞ በመንገድ ስትጓዙ በጨለማ መጓዝ፣ በብርሃን መጓዝ፣ ከሰው ጋር መጓዝ፣ አባጣ ጎርባጣ ቦታ ላይ መጓዝ፣ ብቻ በመንገድ ላይ መጓዝ የብዙ ሰው ጥያቄ ነው። ይሄ ብዙ ሰው ያልመዋል። ብቻውን ይጓዛል፣ በጫማ ይጓዛል፣ ከጫማ ውጭ ይጓዛል እና ይሄንን በዝርዝር ይዤ አቅርቤያለሁ። ምናልባት የቃላት ስህተት ኖሮ ከተንተባተብኩ ወይም እንደዚህ እንትን ከተናገርኩ ይቅርታ አስቀድሜ እጠይቃለሁ። አንዳንዱ አጻጻፍ እንዲህ ድብልቅልቅ አድርገው ነው የጻፉት። እኔ ነኝ ለማስተካከል የምሞክረው ማለት ነው። አሁን ወደ ህልሙ እንገባለን። Like አድርጉ፣ like አትርሱ፣ like አድርጉ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑኝ። ተከታታይ የህልም ፍቾች ይደርሷችኋል ማለት ነው። በለስላሳ ይሄ በተስተካከለ መንገድና በጠፍጣፋ ምንም አይነት አባጣ ጎርባጣ የሌለው የተስተካከለና በጠፍጣፋ መንገዶች ላይ walk ማድረግ ወይም መረማመድ ታማኝነትንና ትክክለኛ የህይወት አቅጣጫን ያቀፈ ወይም የህይወት አቅጣጫን የተከተላችሁ ሲሆን፣ በተጠማዘዘ መንገዶች፣ አባጣ ጎርባጣ በሆነ ወይም ደግሞ ጠመዝማዛ በሆኑ መንገዶች ውስጥ መሄድ ወይም walk ማድረግ ወይም መመላለስ ይሄ ከትክክለኛው መንገድ ማፈንገጥን ያሳያል። ይሄ እንደ አጠቃላይ ነው። አጠቃላይ ማለት እንደ መግቢያ፣ ከዛ የእናንተ የተፈታ ያላገባ ምናምን በሚል ዝርዝር አለ። ማጠቃለያ ደግሞ እንደ መጨረሻ አለ። አንዳንድ ጊዜ ማንኛውም ህልም አላሚ ራስህን በጨለማ ውስጥ ስትንቀሳቀስ በህልም ካየህ ይህ ወደፊት ለሚመጣው ፈተናዎችና ችግሮች ይተነብያል። ወደፊት ለሚመጣው ፈተና ችግር ይተነብያል። እንግዲህ በጨለማ ወደዛ ወደዚህ ያላችሁ መንገድ ላይ ስትመላለሱ ካለማችሁ ማለት ነው፣ ፈተና ችግር ሊመጣ እንደሆነ የሚተነብይ ነው። ነገር ግን በብርሃን ጥሩ በሆነ ብሩህ መንገድ ላይ መሄድ ስኬትንና መመሪያን ያሳያል ማለት ነው። በጎዳናዎች ላይ ስትጓዙ እንግዲህ በመንገድ ላይ መሰናክሎች በተሞላ መንገድ እንግዲህ አባጣ ጎርባጣ ድንጋይ በቃ መሄድ በማያስችል መሰናክል በበዛበት መንገድ ላይ መጓዝ ወይም መንቀሳቀስ መሄድ ይሄ ፍቺ የሚያመላክተው እንግዲህ አንዳንድ የህልም ፍቺዎች እንደተናገሩት በፍቅር ህይወታችሁ ወይም ደግሞ በጤናችሁ ጉዳይ ላይ ውድቀት ሊኖር እንደሚችል ያመላክታል ማለት ነው። ምናልባት በፍቅር ግንኙነታችሁ ላይ ላይሳካላችሁ ይችላል፣ ወይም ጤናችሁ ሊያሽቆለቁል ልትታመሙ ወይም በጤናችሁ የሆነ ችግር ሊደርስ ይችላል ማለት ነው። ምክንያቱም በጠመዝማዛ በሚያስቸግር መንገድ ላይ ስትመላለሱ ወይም ስትሄዱ ካለማችሁ ማለት ነው። ከማይፈልግ ሰው ጋር በህልም ስትራመዱ ወይም ባህሪው በጥሩ ከማይነሳ ጥሩ ያልሆነ ሰው በእውነቱ የምታውቁት ሰው በህልማችሁ ከእሱ ጋር አብራችሁ ስትራመዱ በህልም በመንገድ ላይ ማየት ይሄ በህልም ይሄ ፍቺ የሚሆነው በዚህ ሰው ምክንያት ግባችሁን ይሄ ምንድነው? ከዚህ ሰው ጋር መራመድ በህልም ውስጥ ይህ ሰው ግቦቹን ለማሳካት በሚያደርገው ጥረት ውስጥ ችግሮቻችሁን አብሮ እንደሚጋፈጥ ያመላክታል ማለት ነው። እንዲሁ እንደጻፉት ሳነበው ካልተፈለገ ሰው ጋር መራመድ በህልም ውስጥ ይህ ሰው ግቦችን ለማሳካት በሚያደርገው ጥረት ውስጥ ችግሮችን መጋፈጥን ያሳያል። እንግዲህ በህይወታችሁን ለማስተካከል ወይም ግባችሁን ለማስተካከል በምታደርጉት ጥረት ላይ ችግር እንደምትጋፈጡ ያመላክታል። ከማትፈልጉት ሰው ጋር አብራችሁ ተራመዳችሁ ማለት በትክክለኛው የሚመጣውን ፈተና ትጋፈጣላችሁ ማለት ነው። አሁን አንዲት ያላገባች ሴት በህልሟ መንገድን ስትጓዝ ወይም በጨለማ እናያለን፣ ዝርዝሩን ፍቺ ማለት ነው። አንዲት ያላገባች ልጅ በመንገድ እየተራመደች እና ከአንድ ወጣት ጋር ጎን ለጎን ስትራመድ በህልም ስትመለከት፣ መንገድ ላይ ከሆነ ወጣት ጋር ጎን ለጎን ሆነው ቅድም live ላይ ተጠይቄያለሁ፣ ስትራመድ ስትመለከት ይህ ፍቺ የወደፊት ተስፋዋን ወይም ደግሞ የፍቅር ትስስሯን ሊተነብይ ይችላል። ይቺው ነጠላ ሴት ራሷን ከአንድ ወጣት ጋር በጨለማ መንገድ ላይ ስትራመድ ካየች ይህ አሉታዊ ተጽዕኖች እየተጋለጠች ወይም ለችግሮች እየተጋለጠች እንደሆነ ወይም ደግሞ ወዳልተፈለገ ባህሪ እንደምትሄድ ሊያመላክት ይችላል። ወዳልተፈለገ ባህሪ ማለት ወደ ጥሩ ያልሆነ ልምዶች ወይም ከማፈንገጥ አለ አይደለ፣ ያልሆነ ቦታ ላይ መዋል፣ የሆነ ነገር ሱሶችን መጠቀም፣ ወዳልተፈለገ ባህሪ እየሄደች እንደሆነ ሊናገር ይችላል ማለት ነው። በጨለማ ውስጥ ከአንድ ወጣት ጋር ያላገባች ሴት በህልሟ ስትጓዝ ካየች እንግዲህ አቅጣጫ ልትስት ወይም ባህሪዋን ልታበላሽ፣ ያልሆነ ስራ ያልሆነ ነገር ውስጥ ልትገባ እንደሆነ ያመላክታል ማለት ነው። ነገር ግን ወጣቱ ይሄ አብረው የምትጓዘው በጨለማ አብሯት የሚሄደው ልጅ ዘመዷ ከሆነ፣ እንግዲህ ዘመድ ከዘመድ ጋር ከሆነ የምትራመደው ፍቺው የሚሆነው ምንድነው? ሰውየው ይሄ ዘመዷ መጥፎ ከሆነ መጥፎ ግንኙነትን ያንፀባርቃል። ጥሩ ሰው ከሆነ ደግሞ ጥሩ ግንኙነትን እንደምትፈጥር ከሌላ ሰው ጋር ያመላክታል ማለት ነው። የዘመዷ ሁኔታ ነው እንግዲህ የዘመዷን ባህሪ በማየት አዎንታዊም ወይም አሉታዊ ፍቺ ሊኖረው ይችላል። ይሄ በጨለማ መንገድ ላይ ያላገባች ሴት በጨለማ ከዘመዷ ጋር ስትሄድ ያክስቷ ልጅ ያጎቷ ልጅ ሊሆን ይችላል። ከእሱ ጋር ስትጓዝ ማለም ቅድምም ይሄን ብዙዎች ይሄ ጥያቄ ትጠይቃላችሁ እና ከእሱ ጋር ስትሄድ ስታልም ይሄ ሰው መጥፎ ሰው መጥፎ ባህሪ ያለው ከሆነ በእውነታው መጥፎ ነገሮች ወደ እሷ ይመጣሉ። ጥሩ ባህሪ ካለው ደግሞ ከጥሩ ሰው ጋር ትተዋወቃለች ወይም ከመጥፎ ሰው ጋር ትተዋወቃለች። እንደ ዘመዷ ባህሪ ነው የሚፈታው ማለት ነው። የምትገናኘው ማለት ከሆነ ወንድ ጋር ትገናኝና ብልሽት ሊያደርጋት ይችላል እንደማለት ነው። እንዲሁም አንዲት ልጅ ፈጣን ያላገባች ሴት ፈጣን እርምጃዎችን በህልሟ በመንገድ ላይ እንደምትራመድ በህልም ካየች ይሄ አዎንታዊ ለውጦች በቅርቡ ወደ ህይወቷ ይመጣል። አዎንታዊ ለውጥ ማለት እየተራመደች ስለሆነ የምትፈልገውን ፍላጎቶቿን ማሟላት እንደምትችል ያሳያል። እንግዲህ መንገድ ላይ ስትሄድ በፍጥነት እየተራመደች ከሆነ የምትፈልገውን ነገር ማሟላት፣ እሷ የምታስበውን ነገር ማሳካት እንደምትችል የሚናገር ህልም ነው ማለት ነው። ግን እሷ በመንገድ ላይ ስትሄድ ድካም ከተሰማት፣ አባጣ ጎርባጣ በቃ መንገዱ ካስቸገራት ይሄ ፍቺ ችግሮች እንደሚኖሩ፣ በህይወቷ ችግር ሊገጥማት እንደሚችል የሚያመላክት ህልም ነው ማለት ነው። በጨለማ መንገድ ላይ መራመድን በተመለከተ ጨለማ ሆኖ በዛ መንገድ መራመድ የመጥፋትና የመዘናጋት ሁኔታን ያካትታል። መጥፋት ማለት ከሃይማኖት ማፈንገጥ ወይም ደግሞ አቅጣጫ ህይወታቸው አለመያዝን ያመላክታል ማለት ነው። በጨለማ መንገድ ላይ መጓዝ ለምሳሌ በጨለማ መንገድ ላይ ስትሄዱ ከሌላ ሰው ጋር አብሮ መሄድ ምናልባት አሉታዊ ባህሪ ያላቸውን ወዳጆችን ወይም ጓደኞችን መሳብ ሊሆን ይችላል። የሆነ ወንድ ጋር በጨለማ ስትሄድ ያላገባች ሴት ካለመች ምናልባት መጥፎ ባህሪ ያለው ዘመዷ ባህሪው ስቧት ወደሱ ልታዘነብል ትችላለች። ወይም መጥፎ ባህሪ ያለው የወንድ የምታውቀው ሰው ወደሱ በመጥፎ ልትዘናበል ትችላለች ማለት ነው። በህልሟ ከሆነ ሰው ጋር ከማታውቀው ወጣት ጋር በጨለማ ውስጥ ስትጓዝ ያለመች ያላገባች ሴት ልጅ ፍቺው የሚሆነው ግልጽ እንዲሆንላችሁ ነው። ፍቺው የሚሆነው ምንድነው? ወይ ከዘመዷ ወይም ደግሞ ከሆነ ቅርብ ካለው ሰው ጋር መጥፎ ባህሪውን ይስባታል። ወደ መጥፎ ባህሪው ትገባለች። ሴትም ልትሆን ትችላለች። ይሄን ነገር መጥፎ ባህሪ ያላት እና የእሷ ባህሪ እየሳባት ለምሳሌ ቃሚ ከሆነች ከእሷ ጋር ማቀም መቃም፣ አጫሽ ከሆነች እሷ ጋር ተመሳስላ ለማጨስ መፈለግ፣ የእሷ ባህሪ የዛች የጓደኛዋ ወይም የዘመዷ ባህሪ እየሳባት ይሄዳል ማለት ነው። ትጠፋለች እንደማለት ነው። በጨለማ ከወጣት ጋር ስትጓዝ ከተመለከተች። ግን በጨለማ እየተጓዘች ሳለ ከወጣቱ ጋር ሊሆን ይችላል፣ ብቻዋን ሊሆን ይችላል። በጨለማ በህልሟ እየተጓዘች ድንገት ብርሃን ከሆነ ወይም ከጨለማ ወደ ብርሃን ከተለወጠና ወደ ብርሃን ከገባች ይሄ ምንድነው? ንስሐ እንደምታደርግ ወይም ተውበት እንደምታደርግ፣ ካለችበት ስህተት ተውበት እንደምታደርግ ማሳያ ነው። ወይም ካለችበት ነገር እንደምትወጣ ያሳያል ማለት ነው። በህልሟ መንገድ ላይ ስትሄድ መራመድ እየተራመደች አስቸጋሪ ከሆነባት እርምጃዋ በቃ እንዲህ በህልም አለ አይደለ እያዳገታችሁ ለመራመድ ስትሉ ስርስርስር የሚያደርግ ነገር አለ፣ ያጋጥማል ብዙ ጊዜ። ልክ እንደዛ በቃ ለመራመድ እየተቸገራችሁ በህልማችሁ ከተመለከታችሁ ይሄ ፍቺ በህልም አላሚው መንገድ ላይ በእውነታው መንገድ ላይ ሊቆሙ የሚችሉ መሰናክሎችና ችግሮች እንዳሉ መግለጫ ወይም ማሳያ ህልም ነው ማለት ነው። እንግዲህ እንዲህ ውስብስብ አድርጎ እግራችሁን እየያዛችሁ ለመራመድ እያስቸገራችሁ ለመጓዝ እያስቸገራችሁ ከሆነ እንግዲህ በእውነታው ችግሮችና መሰናክሎች ወደ ህይወታችሁ ሊመጣ እንደሆነ የሚያሳይ ፍቺ ነው ማለት ነው።
በህልም መራመድ አለመቻል በአንዳንድ የህይወት ገጽታዎች ወይም በአንዳንድ ህይወታችሁ ውስጥ ረዳት አልባነት ስሜት ወይም ደግሞ ትልቅ ተስፋ መቁረጥንም ሊያመላክት ይችላል። በህልም እየሄዳችሁ በመንገድ ላይ ወይም በጨለማ መንገድ ላይ፣ በ normal መንገድ ሊሆን ይችላል፣ መራመድ አልችል ብላችሁ ስትታገሉ ካያችሁ ተስፋ መቁረጥ ወይም ረዳት አልባነት ስሜት እየተሰማችሁ እንደሆነም ሊናገር ይችላል። ወይም ደግሞ መሰናክሎችና ችግሮች ወደ ህይወታችሁ እየመጣ እንደሆነ ሊናገር ይችላል ማለት ነው። አሁን ደግሞ ረጅም መንገድ ስለመራመድ ደግሞ እንመልከት። በህልም ውስጥ ረጅም ርቀት ስትራመዱ ማየት እውቀትንና ስኬትን ለመፈለግ ጉዟችሁን ያሳያል። መንገዱ ክፍትና ደረጃ ካለው፣ እንግዲህ ደረጃ ያለው እንዲያባጥ ወጣ ወረድ ያለው ወይም ክፍት ሆኖ ከፍ ያለ ዝቅ ያለ ነገር ካለው ፍላጎታችሁን በቀላል መንገድ ይሳካሉ ማለት ነው። በተለይ ደረጃ ካለው መንገድ ረጅም መንገድ ሄዳችሁ የሆነ ደረጃ ላይ ከወጣችሁ ደረጃው ስኬት ነው፣ ይሳካል በቀላሉ ማለት ነው የምትፈልጉት ነገር። በሌላ በኩል ደግሞ መንገዱ ረጅምና በጨለማ የተሞላ፣ ጥቅጥቅ ያለ ጨለማ በጨለማ የተሞላ ከሆነ ይህ ለተወሰነ ጊዜ ያልተቋረጡ ችግሮችን መጋፈጥን ያመላክታል። የማይቋረጥ ችግር እንደምትጋፈጡ፣ በየጊዜው ችግሮች እያጋጠሟችሁ ያንን እንደምትጋፈጡ ያመላክታል ማለት ነው። ነገር ግን በጨለማ ውስጥ ሆናችሁ ወዲያውኑ ደግሞ ብርሃን ሲገለጥላችሁ ከተመለከታችሁ ወይም ጨለማ ይዛችሁ ቀጥ ብላችሁ ሄዳችሁ ሄዳችሁ ሄዳችሁ፣ ረጅም መንገድ አለ፣ ሄዳችሁ ሄዳችሁ ልክ መጨረሻው አካባቢ ብርሃን ስታገኙ ይሄ የሚሆነው ፍቹ ምንድን ነው? ፈጣሪ ፈቅዶ በቅርቡ ደህንነትና ስኬትን እንደምታገኙ ትበሰራላችሁ ማለት ነው። ጨለማ ተጉዛችሁ ተጉዛችሁ እንግዲህ ብርሃን ላይ ስትደርሱ ካለማችሁ ከዚህ ሁላ ጭንቀት እንግዲህ ብስራት ወይም እንደምትወጡ ያመላክታል ማለት ነው። በአንጻሩ በህልም በቀን በቀን በብርሃን በመንገድ ላይ ስትመላለሱ ማለም ይሄ ህልም አላሚው ትክክለኛ መንገድ ላይ ያለውን ቁርጠኝነት እና በመልካም ሰዎች መከበቡን ማሳያ ሲሆን፣ በምሽት በእግር መመላለስ ተጽዕኖ ካላቸው ግለሰቦች ጋር መቀላቀልን፣ እነዚህ በቃ የሚጨቁናችሁ ወይም ደግሞ ጨቋኝ ከሆኑ ሰዎች ጋር ወይም ተጽዕኖ ካላቸው ሰዎች ጋር ጓደኝነት መፍጠራችሁን የሚናገር ህልም ነው ማለት ነው። ምናልባትም ደግሞ የእነሱን ባህሪ፣ እነዚህ ተጽዕኖ ካላቸው፣ ጥሩ ባህሪ ከሌላቸው ከመጥፎ ሰዎች ጋር ተቆራኝታችሁ የእነሱን ባህሪ መላመድና ወደ እነሱ ባህሪ መሳባችሁንም ያመላክት ይችላል ማለት ነው። ሌላው ደግሞ እንደዚሁ ረጅምና ጠመዝማዛ መንገድ፣ ረጅም ነው መንገዱ፣ ከዛ ጠመዝመዝ ያለ መንገድ ላይ በመጓዝ በውሳኔዎች ውስጥ ግራ መጋባትና በጣም ጥሩ ምርጫ ላይሆኑ ከሚችሉ ጓደኞች በስተጀርባ መከተልን ያመላክታል። እነዚህ እንግዲህ በጠመዝማዛ መንገድ ስትጓዙ ማለም እናንተ የመረጣችኋቸው ጓደኞች ጥሩ ባህሪ የሌላቸው ሆነው እነሱን እንደምትከተሉ፣ በእነሱ እንደምትመሩም ይገልጻል። ሁለተኛ ነገር ደግሞ በጠመዝማዛ መንገድ መጓዝ ለማንኛውም ውሳኔ ለመወሰን ግራ መጋባታችሁን፣ ትክክለኛውን መንገድ መያዝ አለመቻላችሁንም ይናገራል ማለት ነው። ቀጥለን ደግሞ እንግዲህ ያለ ሂጃብ ያለ ጠረሃ፣ እንግዲህ ሙስሊም ሆና ወይም ደግሞ ሙስሊም ሴት ሆና ምንም ጠረሃ ሳትለብስ በመንገዱ ስትጓዝ የሚሰጠውን ፍቺ እኔ አንዲት ሴት፣ ያላገባች ትዳር የሌላት ሴት ሂጃብ ሳትይዝ ወይም ፀጉሯን ሳትሸፍን በመንገድ ላይ ስትራመድ ወይም ስትሄድ ስታልም ይህ ህልም አስፈላጊ ውሳኔዎችን በፍጥነትና ምናልባትም ያለበቂ ማስተዋል ያለበቂ ሀሳብ እንደምትወስን ያመላክታል ማለት ነው። ወይም ደግሞ ለምሳሌ ያላገባች ሴት፣ ሙስሊም ሴት ሆነች ያለ ጠረሃ ያለ ምንም እንደዚህ ወይም ክርስቲያን ልትሆን ትችላለች። እንዲህ እንዳለበሰች ውስጧን እየተሰማሽ አለ አይደል? አንዳንድ ጊዜ ምንም ነገር ሳልለብስ ብላችሁ እኮ ልታለሙ ትችላላችሁ። እንዳለበሳችሁ ውስጣችሁ እየተሰማችሁ መንገድ ላይ ስትጓዙ ማለም በጣም በአስቸኳይ ያለምንም ሳታስቡት እንድትወስኑ የሚያስገድድ ነገር ይመጣል ማለት ነው። ለመወሰን ለማሰብ ራሱ ጊዜ ሳታገኙ በአስቸኳይ የምትወስኑበት ጉዳይ ሊያጋጥማችሁና በዚህ ያንን ነገር ልትወስኑ እንደምትችሉ ይናገራል ማለት ነው። እሺ፣ ሌላው ደግሞ ለአንዲት ሴት ልጅ በህልሟ ምናልባት አንድ ባለትዳር ሴት ለማለት ነው። ባለትዳር ሴት ደግሞ በህልሟ ነጠላ እንትን ጠረሃ ሳትለብስ በዚሁ በመንገድ ላይ ስትጓዝ ከተመለከተች ይሄንን ህልም ማለት ነው፣ ከጋብቻ ጋር የተያያዙ ወሳኝ ውሳኔዎች እንዳላት ሊያመላክት ይችላል። ወደ ውጭ ሀገር ለመጓዝ ወይም ከስራ ስራ ውስጥ ለመግባት ለመወሰን ይሄን ነገር መወሰን እንዳለባትም ሊያመላክት ይችላል። ጠረሃ ሳትለብስ ምንም ነገር ሳትለብስ በመጎዳና እየሄደች እንደሆነ በውስጧ ካሰበች ወይ ከባል በትዳሯ ጉዳይ መወሰን ያለባት ጉዳይ ይመጣል፣ ወይም ደግሞ ስራ ላይ ለመግባት ልግባ አልግባ የሚል ውሳኔ ልትወስን አስፈላጊ ውሳኔ እንድታደርግ የሚያስገድዳት ነገር ይመጣል። ወይም ደግሞ የሆነ ጉዞ ልትጓዝ ወደ ውጭ ሀገር ልሂድ አልሂድ የሚለውን መወሰን እንዳለባት የሚናገር ህልም ነው። ጠረሃ ሳትለብስ መንገድ ላይ ስትጓዝ ከተመለከተች ማለት ነው። በህልም ሂጃብ ሳትይዝ ከባሏ አጠገብ ስትራመድ የምትታይ ባለትዳር ሴት ይህ በባሏ ላይ የሚደርስባትን ከፍተኛ ጫና ከመሸከም ከአቅሟ በላይ መሆኑን ያመላክታል። ከባሏ ግን ያለምንም ልብስ ባሏ ጎን መንገድ ሲጓዙ ካየች ግን እንዳልለበሰች በውስጧ ከተሰማች ይሄ ባለቤቷ ከፍተኛ ጫና እያደረገባት በኖሯቸው ማለት ነው፣ በህይወታቸው ጫና ያበዛባታል። ያንን ደግሞ መቋቋም አለመቻሏን ይገልጻል ማለት ነው። እሺ፣ አሁን ሌላው ደግሞ በቀጥተኛ መንገድ ላይ መራመድ የአንድ ወንድ ማለት ነው ባህሪውንና ንጽህናውንና ቀናነቱን ያመላክታል። አንድ ወንድ ቀጥ ባለ መንገድ ሲጓዝ ከተመለከተ በህልሙ። በተጨማሪም በጨለማ መንገድ ላይ ሲመላለስ ወይም ሲንከራተት በህልም ማለም ህልም አላሚ ህይወት ውስጥ መሰናክሎችና ችግሮች መኖራቸውን የሚያንፀባርቅ መሆኑን የሚያመላክት ሲሆን፣ በቀን መንገድ በብሩህ መንገድ ወይም በብርሃናማ መንገድ ላይ ሲራመድ ደግሞ አንድ ወንድ ህልም አላሚ ይሄ ግቦችን ለማሳካትና ወደ ፈጣሪው ለመቅረብ ስኬቱንና እድገቱን ያሳያል ወይም ወደ ፈጣሪ ለመቅረብ ያለውን ፍላጎትም ያሳያል ማለት ነው። ህልም አላሚው ከሚጠላው ሰው ጋር ወይም ይሄ ጠላቴ ነው ብሎ ከፈረጀው ሰው ጋር በህልሙ አንድ ላይ ሲራመድ ማለም እድገቱን ሊያደናቅፉ የሚችሉ ችግሮች መከሰቱን የሚጠቁም ህልም ነው ማለት ነው። አንድ ወንድ በህልሙ የሚጠላው ሰው አለ በእውነታው ይሄ ጠላቴ ነው ብሎ የሚያስበው ሰው በህልሙ ግን ከእሱ ጋር መንገድ ላይ ሲጓዝ ካለመ እንግዲህ ይሄ ህልም አላሚ እድገት ላይ ለመድረስ ስኬት ለማሳካት የሚፈልገውን ለማድረግ እንቅፋት ሊያጋጥመው ወይም እንቅፋት እንደሚከሰት የሚናገር ህልም ነው። ጠላቱ ጎን ከተራመደ ማለት ነው። ትዳር የፈታች ሴት በህልሟ ጫማ ሳትለብስ በመንገድ ላይ እየተራመደች እንደሆነ በህልሟ ካየች ይህ የሚያሳየው ቀደም ሲል አእምሮዋን ይዞት የነበረውን ፍርሃት እንዳሸነፈች ያሳያል። በመንገድ ላይ ያለ ጫማ የተፈታች ሴት ስትጓዝ ከተመለከተች ማለት ነው። ሌላው በህልሟ ይቺው የተፈታች ሴት በብርሃን ወይም በደማቅ ብርሃን በሚያንፀባርቅ መንገድ ላይ ወይም በቀን ማለት ነው እንደምትጓዝ በህልም ካየች ይሄ የምትመኘው ግቦቿ ላይ ለመድረስ ያላትን ችሎታዋን ያሳያል ማለት ነው። ይሁን እንጂ በህልሟ ከአንድ ነጠላ ወጣት ካላገባ ወጣት አጠገብ በህልም እየተጓዘች እንደሆነ የፈታች ሴት ካየች ይሄ ፍቺ ይሄ በቅርቡ ጥሩ ባህሪ ያለው ወንድ እንደምታገባ ሊያመላክት ይችላል። አንዲት ትዳር የፈታች ሴት እንግዲህ መንገዱ ብሩህ ነው፣ ቀን ነው፣ ከአንድ ወጣት ጋር በደንብ እየተዝናናች እንግዲህ እየተጓዘች ከሆነ በህልሟ በቃ ስትጓዝ ካለመች ጥሩ ባህሪ ካለው ወንድ ጋር እንደምትጋባ ይናገራል ብሏል። እሺ፣ አሁን ደግሞ አንድ ወንድ እንደሚራመድ የሆነ ሰው ሲራመድ ይሄ ወንድ አላሚ ሲራመድ ሰው እየረዳው እንደሆነ በህልም አብሮ እያገዘው አብሮ ሲራመዱ ሲመለከት ይህ በአስቸጋሪ ሁኔታዎች ውስጥ ለመርዳት እጁን የሚዘረጋለት ሰው የሆነ ችግር ያጋጥመውና እሱን ሊረዳ እጁን የሚዘረጋለት ሰው እንደሚያገኝ ያመላክታል። በህልሙ እንግዲህ የሆነ ሰው እጁን ይዞ ወይም የሆነ በዚህ ሂድ በዚህ ሂድ እያለ እየረዳው ሲጓዙ ከተመለከተ በእውነታው አስቸጋሪ ወቅት ላይ የሆነ ሰው እጁን ሊዘረጋለት እንደሚችል ለእርዳታ ያመላክታል ማለት ነው። ሌላው ደግሞ ይሄው ራዕይ ይሄው ህልም ራሱ ሰው ሲረዳ ወይም ሰው ሲረዳው ካየ በእውነታው ፍቺው ለሌሎች እርዳታ ለመስጠት ያለውን ፍላጎት ያሳያል። አንድ ወንድ የሆነን ሰው በዚህ ሂድ በዚህ ሂድ እያለ መንገድ እያሳየ ሲረዳው ካለመ በእውነታውም ሰው የመርዳት ፍላጎት እንዳለውም ሊያመላክት ይችላል። ሌላ ሰውም እሱን ሲረዳው ካየ ሌላ ሰው ችግር ውስጥ ሲገባ ሌላ ሰውም እንደሚረዳው ያሳያል ማለት ነው። እሺ፣ እንዲሁም በትክክለኛው መንገድ ላይ ትክክለኛውን መንገድ ለማግኘት መመሪያ እንደሚያስፈልገውም ሊያመላክት ይችላል። የሆነ ሰው እየረዳው በመንገድ ሲጓዝ ሲረዳው ካየ ትክክለኛውን መንገድ ወይም መመሪያ ማለት ሃይማኖታዊ ነገር። ለምሳሌ ከዚህኛው ሃይማኖት ወደዚህኛው ሃይማኖት የሆነ መመሪያ አግኝቶ እንዲገባ የሚያደርግ ረዳት ሊያስፈልገው እንደሚችልም ያመላክታል። የሆነ ሰው መንገድ እየመራው ካየ ይሄ መመሪያ መፈለግ እንዳለበት ወይም ደግሞ መመሪያ ለማግኘት ሰው እንዲረዳው አስፈላጊ እንደሆነ ወይም ደግሞ መመሪያ ለማግኘት መንገዶችን መፈለግ እንዳለበት የሚናገር ህልም ነው። እንግዲህ መንገድ ብዙ ጊዜ ከመመሪያ፣ ከሃይማኖት፣ ከህይወት ጋር ይሄዳል። በተለይ ከሃይማኖት ጋር። እሺ። አንድ ወንድ በህልም ውስጥ ሲራመድ በችግርና በእንቅፋት እየታገለ ወይም በእንቅፋቶች በችግሮች እየተቸገረ ከሆነ የሚራመደው በህልሙ፣ ይህ ብዙውን ጊዜ ኑሮን ለማሸነፍ የሚያጋጥሙትን ችግሮች ያሳያል ወይም ግቦቹ እንዳይሳኩ የሚከለክሉትን መሰናክሎች ያንጸባርቃል ማለት ነው። እንዲሁም ህልም አላሚው እያጋጠመው ያለውን የገንዘብ ችግር ሊያመላክት ይችላል። እንግዲህ በአባጣ ጎርባጣ በድንቅፍቅፍ ባለ መንገድ አንድ ወንድ ሲራመድ ከተመለከተ ማለት ነው። ይቅርታ። እና አንድ ወንድ በህልሙ ሲራመድ ራሱ ሲሰናከል ሲደነቃቀፍ ካየ ይህ የጥፋተኝነት ስሜቱን ሊገልጽ ወይም ስህተት መሸከሙ ወይም ስህተት እንዳለበት የሚናገር ህልም ነው። መንገድ ላይ እየሄደ እየተደናቀፈ እየተሰናከለ እንቅፋት እየመታው ምናምን ካለመ እንግዲህ ስህተት እንደሰራ ወይም ጥፋተኛ እንደሆነ አላሚው ራሱ ገብቶታል፣ ያንን ያመላክታል ማለት ነው። በህልም ውስጥ ሲራመዱ የድካም ስሜት፣ የመድከም ስሜት እየተሰማችሁ ከሆነ በህልማችሁ የምትራመዱት ይሄ መብታችሁን ለማስጠበቅ ችግር እንደሚገጥማችሁ ያሳያል። በሌላ በኩል አንድ ወንድ በህልም ውስጥ በቀላሉና ያለ ጭንቀት፣ ያለ ድክመት፣ ያለ ድካም ሲራመድ ወይም ሲሄድ ሲጓዝ በመንገድ ላይ ከተመለከተ ይህ ማለት ግቦችን በማሳካትና የሚገባውን መብት ማግኘት እንደሚችል ወይም መጠየቅ እንደሚችል ስኬት ላይም እንደሚደርስ ያመላክታል ማለት ነው። መንገዱ ቀና ሆኖለት ከተጓዘ። ድንቅፍቅፍ ያለ ነገር ካለ ግን ማንኛውም ነገር ማሳካት እንደማይችል ያመላክታል ማለት ነው። አንዲት ያላገባች ሴት ልጅ በባዶ እግሯ እየተራመደች እንደሆነ በህልም ካየች፣ መንገድ ላይ በባዶ እግሯ እንደምትራመድ፣ ይህ በህይወቷ ውስጥ የተለያዩ ችግሮችና መሰናክሎች እየገጠማት እንደሆነ ያመላክታል ማለት ነው። ምናልባት ይሄ በባዶ እግር መጓዝ ምናልባት ወደ ትዳር ስትሄድ ሊያጋጥሙ የሚችለውን መዘግየት፣ ትዳር ሊደናቀፍባት ወይም ልታገባ ብላ ጀምራ ሊደናቀፍባት እንደሚችል፣ ቀኑ ሊራዘም ሊዘገይባት እንደሚችል ያመላክታል። ወይም ደግሞ ያልተመቻቹ ክስተቶች ሊያጋጥሟት ይችላሉ። በባዶ እግር በመንገድ ስትጓዝ ከተመለከተች ያላገባች ሴት። እንዲህ አይነቱ ህልም በዙሪያ ያሉትን ጫናዎች እንደተጨመረባትም ጫና እንደተጨመረባትም ያመላክታል። አንዳንድ ደግሞ ጥሩ ያልሆኑ ወሬዎችን ዜናዎችን ልትሰማ እንደምትችልም ይገልጻል። አራት አምስት ፍቺ ነው ያለው። እንግዲህ በባዶ እግሯ ስትጓዝ ካለመች ትዳር ልታገባ ብላ ሊዘገይባት ይችላል። እንደገና ደግሞ የሰው ጫና አለባት፣ ጥሩ ያልሆነ ወሬም ትሰማ ዜና ትሰማም ይሆናል። እንደገና ያልተመቻቹ ጉዳዮች እየመጡ ወደ ህይወቷ ሊረብሿት ይችላሉ ማለት ነው። እሺ። ሌላው ደግሞ ምናልባት ተማሪ ከሆነች ከትምህርት መውደቅን፣ የቅድሙ ህልም ባዶ እግር መጓዝ ከትምህርት መውደቅን ወይም ደግሞ ኪሳራን ከስራ መውጣትንም ሊያመላክት ይችላል ማለት ነው። እሺ። ሌላው ደግሞ አንዲት ነፍሰ ጡር ሴት ማለት የነጠሏን ጨርሰናል። ጫማ አድርጋ መሄድ በትምህርት መሰናክል ሊያጋጥማትም ይችላል። ምናልባት በስራ አካባቢ ችግር አለመግባባቶች ሊያጋጥማትም ይችላል በባዶ እግሯ ስትጓዝ፣ ይህንንም ሊያስጠነቅቃት ይችላል ማለት ነው። እንዳይረዝምባችሁ። እሺ። ሌላው ደግሞ አንዲት ነፍሰ ጡር ሴት በህልሟ ጫማ ስትመርጥና ስትለብስ ይህ ቅጽበት ለጤናዋና ልጅ ለመውለድ አዎንታዊ ተስፋዎችን ያሳያል ማለት ነው። ባለትዳር ሴት በጨለማ ቦታ እየተራመደች እንዳለች ስትመለከት ይህ የሚያሳየው ተገቢ ባልሆኑ ውሳኔዎች ወይም ድርጊት ላይ የተነሳ ጸጸትና ሀዘን እንደሚሰማት ያሳያል ማለት ነው። በእርግጥ ቀጣይ ያለው ከቻልኩ ክፍል ሁለት አቀርባለሁ። ለዛሬው ስለተከታተላችሁን ከልብ አመሰግናለሁ። ምክንያቱም ደቂቃው በጣም እየረዘመ ነው፣ ፍቺዎቹ ብዙ ናቸው። በጣም ብዙ ነው ያለው። ሁለተኛ ክፍል ባቀርብ የተሻለ ይሆናል።